የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በሰው ሰራሽና በተፈጥሮ ችግሮች ከመኖሪያቸው ተፈናቅለው በመጠለያ ካምፕ የሚገኙ ዜጎች መሰረታዊ የጤና አገልግሎት እንዲያገኙ እየተሰራ መሆኑን አሳውቋል። በሰሜኑ የሀገሪቱ ክፍል በአሸባሪው ትህነግ ወረራ ከመኖሪያቸው የተፈናቀሉ ዜጎች አገልግሎት እንዲያገኙ በሚደረገው ጥረት በአማራ ክልል 130 ሺህ፣ በአፋር ክልል ደግሞ 63 ሺህ የሚጠጉ በመጠለያ ካምፕ የሚገኙ ዜጎች መሰረታዊ የጤና አገልግሎትና የስርዓተ ምግብ አገልግሎት ማግኘታቸውን ነው ሚኒስትር ዴኤታው የገለጹት። በመጠለያ ካምፕ የሚገኙ ኢትዮጵያውያን ለወረርሽኝ፣ ለምግብ እጥረትና ለሌሎች የጤና እክል እንዳይጋለጡ ጊዜያዊ የጤና ተቋማት ተሰናድተው አገልግሎት እየተሰጠ መሆኑን በሰጡት መግለጫ አመልክተዋል።
ይህ ብቻም ሳይሆን እንግዲህ መጠለያ ካምፖች ውስጥ አንዱ የሚፈራው የተለያዩ ወረርሽኞች ሊነሱ ይችላሉ። እነዚህ ወረርሽኞች እንዳይነሱ ሰፊ ስራ ሰርተናል። አንደኛው የኮሌራ ክትባት መስጠት ነበር። በአፋር ክልል ሰፊ የሆነ ስራ በዚህ ላይ ተሰርቷል። በዚህ ሁኔታም ከ120 ሺህ በላይ የሚሆነው በመጠለያ ያሉ ዜጎቻችን በአፋር ክልል የኮሌራ ክትባት አግኝቷል። ይህ ብቻም ሳይሆን ደግሞ የኩፍኝ ክትባት እንዲሁም ደግሞ ሌሎችም ተያያዥ ይነሳሉ ተብሎ የሚፈሩትን ወረርሽኞች እንዳይነሱ ከፍተኛ ጥረት እየተደረገ ይገኛል። በአማራ ክልል በሰፊው እየሰራን ያለነው ተንቀሳቃሽ የጤና እና የስርዓተ ምግብ ቡድን በስፋት እንዲኖርና ቦታውም አብዛኛው አስቸጋሪ ቦታ ስለሆነ የዞሩ አገልግሎት እንዲሰጡ ለማድረግ 53 የሚሆኑ ተንቀሳቃሽ የጤናና የስርዓተ ምግብ አገልግሎት የሚሰጡ የጤና ቡድኖችን አቋቁመናል።
በሶማሌ፣ በኦሮሚያና በደቡብ ክልል በተከሰተው ድርቅ ምክንያት የተፈናቀሉ ዜጎች ተመሳሳይ አገልግሎት እንዲያገኙ ጥረት እየተደረገ መሆኑን ገልጸዋል። በትግራይ ክልል የጤና አገልግሎት በስፋት ተደራሽ እንዲሆን ከዓለም ጤና ድርጅትና ከዩኒሴፍ ጋር በመሆን መድኃኒቶች እንዲቀርቡ እየተሰራ መሆኑ ተገልጿል።
ለክልሉ መድረስ ያለበት ነገር በእኛ በኩል እንዳይቀር ሰፊ ጥንቃቄም ተደርጎ እየላክን ነው የምንገኘው። እዛ ያለው ወደ ማህበረሰቡ በምን አኳኋን ነው እየወረደ ያለው የሚለው የራሱ ችግር ቢኖርበትም ግን ከዚህ እየተላከ ነው የሚገኘው። ስራ ማስኬጃ መንግስት ባስቀመጠው መሰረት እየሄደ እንደሆነ ለመግለጽ እፈልጋለሁ።
የተወሰኑ የዓለም አቀፍ ለጋሽ ድርጅቶች የድጋፍ እጃቸውን እየሰበሰቡ መሆኑን በስራው ላይ ጫና ማሳደሩን የጠቀሰው ጤና ሚኒስቴር አሁን ድረስ የጸጥታ ችግር ባለባቸው የአማራ፣ የአፋርና የቤኒሻንጉል ጉሙዝ የተወሰኑ አካባቢዎች የጤና አገልግሎት ማድረስ እንዳልተቻለ አስታውቋል።
የጸጥታ ችግሮች ባሉበት ቦታ ላይ እንደፈለግን ገብተን መስራት ላይ ችግር ነው። አሁን ለምሳሌ አፋር ክልል አምስት ስድስት ወረዳዎች ላይ ገብቶ አገልግሎት መስጠት አሁንም እየተቻለ አይደለም። ሌሎችም ወደ ምዕራቡም የአማራ ክልሎች አካባቢ ላይ ስንሄድ ተመሳሳይ ችግሮች አሉ። ቤኒሻንጉል ጉሙዝም ኦሮሚያም ምዕራብ አካባቢ ላይ ከፍተኛ የሆነ የጸጥታ ችግር ስላለ በሚፈለገው ደረጃ የጤና አገልግሎት መስጠት እየተቻለ አይደለም። ዜጎች እንደሚቸገሩ በዚህ አካባቢ ላይ ግልጽ ነው ማለት ነው። አሁንም የድርቁ ችግር ያልተቋጨና በቀጣይነት ክትትል የሚያስፈልግ እንደሆነ በዚሁ ማንሳት እፈልጋለሁ።
መንግስት ከዓለም አቀፍ ለጋሽ ድርጅቶች ጋር የሚሰራ መሆኑን የገለጹት ሚኒስትር ዴኤታው ሁሉም ዜጋ የበኩሉን እንዲያበረክት ጥሪ አቅርበዋል።